በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልካምነቱን በጎነቱን ቸርነቱን ያበዛልን በቸርነቱ በይቅርታው ብዛት በድንቅ ጥበቃው በመግቦቱ ሳያጎድል ከዚህ ሰዓት ያደረሰን እስከ ዘላለም ታማኝ የሆነ እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም ስሙ የተባረከ የተመሰገነ ይሁን። እግዚአብሔር ቤተሰቦች በያላችሁበት በጌታችን በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን እላለሁ። የመጽሐፈ ኢያሱ ጥናት መግቢያውን ባለፈ አይተናል። አሁን ምዕራፍ 1ን እንጀምራለን። ምዕራፍ 1 18 ቁጥሮች አሉት። ምዕራፉን በሐሳብ ደረጃ ብንከፋፍለው ሶስት ክፍል አድርገን ልናየው እንችላለን። ከቁጥር 1 እስከ ቁጥር 9 ድረስ ከሙሴ ሞት በኋላ እግዚአብሔር የኢያሱን ሹመት እያጸደቀ ሲያበረታታው ምን ማድረግ እንዳለበት እንዲያውቅ ሲያዘው እንመለከታለን። ሁለተኛው ደግሞ ከቁጥር 10 እስከ 15 ነው። ይሄ ደግሞ ከእግዚአብሔር የሰጠውን ወይም ኃላፊነት የተቀበለውን ትእዛዝ በመቀበል ለሕዝቡ ደግሞ እግዚአብሔር እንዲህ ብሎኛል ብሎ ለሕዝቡ 9 ነገር ተኩል ዮርዳኖስን ተሻግሮ የሚወስነው፣ 2 ነገር ተኩል ደግሞ ከዮርዳኖስ ማዶ የሚቀር ነው። እኩል ሲያዛቸው እንመለከታለን። ቁጥር 16 እስከ ቁጥር 18 ደግሞ የእግዚአብሔር ጸጋ ከሱ ጋር ስለነበረ ሕዝቡ ፈጽሞ ሊታዘዙት ቃል ሲገቡለት እንመለከታለን። እግዚአብሔር አስቀድሞ በዘኍልቍ ምዕራፍ 22 ከ18 እስከ 20 ላይ፣ ዘኍልቍ 22 ከ18 እስከ 20 ላይ ኢያሱን አስመልክቶ ስለ ሹመቱ ስለ ቀጣይ ስራው ለሙሴ ነግሮት ነበር። እንግዲህ ቀድሞ ገና ሙሴ በሕይወት እያለ የተሾመ የተቀባ ቢሆንም አሁን ግን እግዚአብሔር በቀጥታ ሲናገረው እንመለከታለን። ለምን? እግዚአብሔር ቀድሞ ይናገር የነበረው በሙሴ በኩል ነበር። አሁን ግን ሙሴ ስለሌለ ቀጥታ የእግዚአብሔር አፍ ሆኖ እንዲናገር እግዚአብሔርን እንዲሰማ ቀጥታ ሲናገረው እንመለከታለን። በዚህ ብንማረው ምንድነው? እግዚአብሔር ከመረጠን ከሾመን ከቀባን በራሱ ጊዜና ሰዓት ይመጣልናል። መሪም እንድንሆን ከቀባን እግዚአብሔር በራሱ ጊዜ ፈቃዱን ያጸናላል። ያን ጊዜ መጠበቅ ጥሩ ነው። ብዙ ጊዜ እግዚአብሔር መሪዎች እያሉ እግዚአብሔር አገልጋዮች እያሉ እኔን መርጦኛል ብሎ በዚያ በመሪዎች ላይ ለመንጠላጠል ወይ ከፍ ብሎ ለመታየት መሞከር እግዚአብሔር ፈቃዱ አይደለም። የማይታዘዝ እንኳን መሪ ቢሆን እግዚአብሔር ያነሳዋል። ዳዊት ስለ ሳኦል እንግደለው ሲሉት የለም እግዚአብሔር በራሱ ጊዜ ምን ያደርገዋል? ያነሳዋል ብሎ የእግዚአብሔርን ጊዜ ዳዊት ሲጠብቅ እንመለከታለን። ምክንያቱም ከተቀባን ከተሾምን ማንም ሊወስድብን አይችልም። ግን እግዚአብሔር መቀባቱን ከእግዚአብሔር ደግሞ ወደ ስልጣን ወደ ኃላፊነት መምጣቱ ደግሞ ከኛ ብለን ካልን እንሳሳታለን፣ እንወድቃለን። ስለዚህ ይሄ ሰው ሲጠብቅ እንመለከተዋለን። ዘዳግም 31:14 ላይም ዘዳግም 31:14 ላይ እግዚአብሔር ሙሴን ኢያሱን ሹመው ካንተ መንፈስ ወስደ ወይም ደግሞ የእግዚአብሔር ኃይል በሱ እንዲያርፍ ጸልይለት፣ እጅን ጫንበት ብሎት ነበረ። እንደገና ዘኍልቍ 27 ከ18 እስከ 23 ላይ ዘኍልቍ 27 ከ18 እስከ 23 ላይ ደግሞ እንዲሁ የተናገሯል። እግዚአብሔር እኔ መርጬዋለሁ፣ በካህኑ በአልዓዛር ፊት ይቁም፣ በኡሪምና በቱሚም ይጠይቅለት። በቃ እንደ መሪ። ምክንያቱም በኡሪምና በቱሚም የሚጠይቀው ሊቀ ካህኑን አስቀርቦ ከእግዚአብሔር ድምፅ የሚጠይቀው መሪ ነው። ስለዚህ አንተ ስለምታልፍ ከአንተ በኋላ እሱ ይጠይቃል። በኡሪምና በቱሚም የሚጠይቀው መሪ ነው። በዛን ዘመን ዳዊት ለምሳሌ ጺግላግ ላይ ከተማቸው ተቃጥሎ ቤተሰቦቻቸው በተማረኩ ጊዜ ካህኑን ጠርቶ ነው እግዚአብሔር የጠየቀው። ስለዚህ ካህኑ እግዚአብሔር እንዲጠይቅለት በኡሪምና በቱሚም እንዲጠይቅለት ይሄ ስልጣን ያለው መሪው ነው እና ይችላል ብሎ እግዚአብሔር የተናገረው እንመለከታለን። እስቲ እናነብና ምዕራፍ 1 እስከ ቁጥር 9 ድረስ ላንብብ። መጽሐፈ ኢያሱ ምዕራፍ 1 እስከ ቁጥር 9 ከቁጥር 1 ጀምሮ። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና የሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስ ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድህ ይቀናልሃል ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩምን ይላል። እንግዲህ ይሄ ዘመን ያው በመጽሐፍ ቅዱስ ሊቃውንት ወይም ደግሞ አጥኚዎች መሰረት 1406 ከክርስቶስ ልደት በፊት አካባቢ ነው ተብሎ ይታሰባል። ሲናገር እግዚአብሔር የሙሴን አገልጋይ ነው የሚለው። አያችሁ፣ የሙሴን አገልጋይ። ሙሴ ጥሩ አሰልጣኝ ወይም mentor ነበር። በአገልግሎት ሂደት ውስጥ በእርግጥ አገልግሎት ብቻም አይደለም፣ በስራ ዓለም በ secular በሆነው ወይ ደግሞ ከመንፈሳዊ ዓለም ውጭ እንኳን ብንመለከት መሪዎች mentor ማድረግ፣ ማሰልጠን፣ ተተኪ ማምጣት፣ ማዘጋጀት አለባቸው። ይሄ የአንድ መሪ ትልቁ ስራው ምን ማዘጋጀት ነው? ተተኪ ማዘጋጀት ነው። ተተኪ ማዘጋጀት የመሪነት ብቃት ነው። የብቁ መሪ አንዱ መለያው ተተኪ ማዘጋጀቱ ነው። ያን ተተኪ ደግሞ ዝም ብሎ ከኔ በኋላ እሱ ይተካል ማለት ሳይሆን ተተኪውን ከእግዚአብሔር ካዳመጠ በኋላ ተተኪውን ደግሞ ማዘጋጀት ያስፈልጋል። በተለይ እንደው ዓላማን ከማስፈጸም አኳያ በመጥፎም ቢሆን ይጠቅማል ብዬ አነሳዋለሁ። መጥፎ ነው ግን ምሳሌነቱ ይቅርታ። የሰሜን ኮሪያን ብንመለከት ኮሪያ ሁለት የነበረችው ኮሪያ፣ ይቅርታ አንድ የነበረችው ኮሪያ ሁለት ሆና ከሁለተኛ ዓለም ጦርነት አካባቢ መጨረሻ መሰለኝ ዘመኑ አላስታውስም፣ ተከፍላለች። ያ ፖለቲካ ሆኖ እሱን መረጃ ከፈለገን ዩቲዩብ ላይ ጉግል ላይ እናገኛለን። ግን ከዛ በኋላ ሰሜኑን የገነጠለው ኮሚኒስትን ይከተል የነበረው አሁን ያለው ኪም ጆንግ ኡን ነው የሚባለው ወጣቱ መሪ አባቱም አያቱ ነው ሰሜን ኮሪያን የገነጠለው ወይ ደግሞ የሰሜን ኮሪያ መሪ ሆኖ የወጣው። አያቱ አሁን ያለው የኪም ጆንግ ኡንን አባት groom አደረገው፣ አዘጋጀው። Groom ማለት መሞሸር እንደማለት ይመስለኛል በእንግሊዝኛው። አዘጋጀው። ከዛ ደግሞ አባት ደግሞ ከልጆቹ ደግሞ ትንሹን ይሄን አዘጋጀው። ለምን ብንል ምርጫ እውቀት ማስተዋል አለ ብዬ አስባለሁ። ከምን አኳያ? ከዓላማቸው አኳያ። አሁን ልክ ናቸው ልክ አይደሉም አይደለም። ከዓላማቸው አኳያ ግን የምንመለከተው ይሄ ነው እና ያየበታል። አሁን የኪም ጆንግ ኡን አባት ትልቆቹ ልጆቹ እያሉ እንደውም ከሱ በኋላ መሪ ሊያደርግ የፈለገው ሌላ ሰው ነበረ። ሐሳቡን ቀይሮ ነው ኪም ጆንግ ኡን ከአውሮፓ ጠርቶ ለዚህ ሐሳብ ያዘጋጀው። ይሄ የመሪነት ብቃት ነው። አሁን ለመጥፎ ሊጠቀሙበት ይችላሉ። አሁን ግን ዓላማዬ ምንድን ነው ላነሳ የፈለግኩት መሪ የሚቀጥለው successor ተተኪውን የሚያይበት አይን የትኛው ነው የሚሆነው? ይሄ ለኔ ያጎበደደ ለኔ የተገዛ ሳይሆን የእግዚአብሔር ሐሳብ ያለበት የትኛው ነው ብሎ ከለዩ በኋላ ከዛ ደግሞ ያንን ምን ማድረግ እንደ ሙሴ ማዘጋጀት mentor ማድረግ ያስፈልጋል። እና የሙሴ አገልጋይ ደግሞ መሪነት ከማገልገል ይጀምራል። ዓለምም የሚለን ይሄንን ነው አይደለም? ትክክለኛው የመሪነት እንትን servant leadership የአገልጋይነት ህይወት መሪነት አገልጋይነት ነው። መሪነት ከፍታ አይደለም። መሪነት ትልቅ ሰው መሆን አይደለም። Servant leadership ትክክለኛው አገልጋይነት መሪነት የማገልገል እንጂ ከፍ ማለት አይደለም። ይሄ ያው ጌታችንም አስተምሮናል። የሰው ልጅ የመጣው አለ ምን ሊያደርግ ነው? ለብዙዎች ሰዎች ነፍሱን አሳልፎ ሊሰጥ ቤዛ ሊሆን ነው የመጣው። ትልቅ ራሱን ከፍ ሊያደርግ አለ። በእርግጥ ክብር ለስሙ ይሁን፣ እሱ ለዘላለም ከፍ ያለ ነው። እና ይሄ የአገልጋይ ነው። ጌታ ምንድን ያደረገው? የአባቴን ፈቃድ ላደርግ መጣሁ አለ። እንደገና ደግሞ ዝቅ ብሎ እግር አጠበ። እና ይሄ አገልግሎት ያስፈልጋል። የመታዘዝ ህይወት ነው። መታዘዝ የቀጣይ መሪነት። ብዙ ጊዜ መሪ ማለት ላይ ሆኖ ቁጭ ብሎ በዚህ ውጣ በዚህ ውረድ የሚል አይደለም። መሪ ከፊት ቀድሞ የሚያሰራ ነውና ያንን ህይወት ከሙሴ ተምሯል በመታዘዝ። ምንድነው አንድ መጽሐፍ ላይ ሳነብ አሪስቶትል ነው ያለው ተብሎ የተጻፈ አንብቤያለሁ። He who has never learned to obey cannot be a good commander ይላል። መታዘዝን ያልተማረ ሰው ጥሩ መሪ መሆን አይችልም ነው ይላል። አሪስቶትል ነው ይሄን ያለው አሉ። መታዘዝን ያልተማረ ሰው ጥሩ መሪ መሆን አይችልም። ስለዚህ የመሪነት የመጀመሪያው quality መታዘዝ ነውና ይሄንን አይተናል። ስለዚህ ያው ሁለተኛ ነገሥት 3:11 ላይ ብትመለከቱ ሁለተኛ ነገሥት 3:11 ላይ ስለ ኤልሳ የተነገረው አለ። በሳፋጥ ልጅ በኤልያስ እጅ ላይ ውሃ ያፈስ የነበረው ተብሎ ስለ ኤልሳ ተነግሯል። እጅ በማስታጠብ ዝቅ ብሎ በመታዘዝ ነው ኤልሳ መሪ መሆን የቻለው። ስለዚህ መሪነት መታዘዝ ይፈልጋል። መሪነት ተከታይ መሆን ይፈልጋል። መሪነት ደግሞ የጸሎት ህይወት ልክ ከሙሴ የተማረው ከሙሴ ብዙ ነገር አይቷል። የጸሎት ህይወት ነው፣ ተምሯል። ጥሩ ተማሪ ነው። ጥሩ መሪ ጥሩ ተማሪ ነው። ከሙሴ ህይወት ደግሞ የተማራቸው ነው። ከከፍታውም ተምሯል፣ ከሙሴ ውድቀትም ተምሯል። ለምሳሌ ሙሴ ያለፈባቸውን ብርቱ ነገሮችም ለሱ ትምህርት እንደሆኑት ከሙሴ ውድቀትም የተማረ እንደሆነ ማስተዋል እንችላለን። ለምሳሌ ሙሴ ከመሪዎች ከህዝቡ ፈተና የተነሳ ተመሮ በማይሆን ስራ በማድረጉ እግዚአብሔር አትገባም ብሎ ርስቱን ሳይወርስ ምድረ በዳ ቀርቷል። ኢያሱ ግን ዮርዳኖስን ከፍሎ ተሻግሮ ህዝቡን ርስት አካፍሎ ለራሱም ርስቱን ወርሶ በእድሜ ሽምግልና ጠግቦ ነው የሞተው። ስለዚህ ሙሴ የወደቀበትን ሙሴ የሳተበትን ነገር የተማረና ያስተዋለ ሰው እንደነበረ መገመት ማየት ይቻላል። እግዚአብሔር ኢያሱን እዚህ ላይ ስንመለከተው ሲያበረታታው ሲያነቃቃው እንመለከታለን። መሪ ምን ይፈልጋል? ማበረታታት፣ ማነቃቃት ይፈልጋል። ነገር ግን በሰው ዘንድ ያለው ደግሞ መሪ ሲመጣ በተለይ በዓለማችንም በመንፈሳዊም ቤት አለ። መሪ ሲመጣ እንለወጣለን። በቃ አብሮ የነበረ ወዳጃችን የኛ ጓደኛችን ኃላፊነት ሰጥቶት ከፍ ያለ ሲመስለን ያኔ እናኮርፋለን፣ ካምፓችንን እንቀይራለን። አብረን አንበላም፣ አብረን አንጠጣም፣ እንደ ድሮ መሆን ያቅተናል። ግን አይደለም። መሪ ማበረታታትን አይዞህ ባይ መሆንን ልክ እነኚህ የእስራኤል ሰዎች ኢያሱን እንዳሉት አይዞህ ባይ እኛ ካንተ ጋር ነን ማለትን ይፈልጋል። ይሄ ሊገባን ይገባል። በቃ ምክንያቱም ሁላችን መሪ አንሆንም። በእርግጥ ግን ሁሉም ሰው መሪ ነው። እግዚአብሔር የመሪነትን መንፈስ ሰጥቶናል። የመሪነት ጸጋ በሁላችን አለ። ግን በየደረጃው ነው። ግን ሁላችን ግን top ቦታ ይዘን top ልበለው አንሆንም። አንድ ነው። ወንበሩ አንድ ከሆነ አንድ ነው። ፕሬዚዳንት ቦታ አንድ ከሆነ አንድ ነው። ጠቅላይ ሚኒስትር ቦታ አንድ ከሆነ አንድ ነው። የ church መሪ ቦታ አንድ ከሆነ አንድ ነው። የፓትርያርክ ቦታ ከሆነ አንድ ነው። በቃ ሌላ ምንም የለም። ስለዚህ ሁላችን ያን ቦታ መያዝ አንችልም። የግድ እግዚአብሔር የፈቀደለት አንድ ሰው መያዙ አይቀርም። ስለዚህ ሺህ ሰው ብንኖር ሚሊዮን ብንሆን እዛ ቦታ ላይ የተቀመጠውን ሰው ማበረታታት አይዞ ባይ ማለት ነው እንጂ ያለብን። ብዙ ጊዜ በዓለማችን ያለው ይሄ ነው። ብዙ ሰዎች ሲናገሩ በትንሹም ቢሆን በህይወቴ ገጥሞኛል። ወደ መሪነት ቦታ ስትመጣ በስራ ዓለም አይቼዋለሁ። ሰው ይለወጥብሃል። የምታውቀው የሚወድህ ሁሉ ሰው ይቀየራል። እና መሪነት ይሄ challenge አለው። ድሮ ደህና የነበረው ሰው አንተ መሪ ሆነ ከፍ ያልክ ሲመስለው ፊቱን ይቀየራል። የማታውቀው ሰው ይሆንብሃል። ይሄ ግን በጣም መጥፎ ነው። በእርግጥ መሪ ማሳጣት ሰይጣን ስለሚፈልግ ይሰራበታልና እኛ ወገኖች ሊገባን የሚገባው በስራ ቦታችሁም ይሁን በቤተክርስቲያን በመንፈሳዊ ጉዳይ ውስጥ ይሁን አንድ ሰው ለመሪነት ሲሾም የእግዚአብሔር ፈቃድ ነው። እግዚአብሔር ያውቃል። በቃ ካልፈለገ እግዚአብሔር ያነሳዋል። ስለዚህ ከኔ የሚጠበቀው በጸሎት ማገዝ፣ ማበረታታት፣ አይዞህ በሚያስፈልገው ጉዳይ እንታዘዝሃለን ማለት ጥሩ ክርስቲያን መለያ ነው። ስለዚህ መሪ መነቃቃት ማበረታት ይፈልጋል። ለዚህ ነው እግዚአብሔር አይዞህ በርታ ያለው። እግዚአብሔር አምላክ የተመሰገነ ይሁን። ኢያሱ ጥሪው ከባድ ነው። መሪነት ከባድ ነው። ህዝብ ይመራል፣ መምራት ነው፣ አዋጊ ነው፣ እንደገና ደግሞ ዳኛም ነው። ርስት ያከፋፈለም እሱ ነው። ስለዚህ የመሪ ኃላፊነቱ ብዙ ነው። መምራት፣ መዋጋት፣ ዳኝነት ስራ፣ እነዚህን ሁሉ የሚሸከም ሰው ነውና መሪን ማገዝ ያስፈልጋል። ኢያሱ ከሙሴ ሞት በኋላ የሆነ እንትን ውስጥ ያለ ይመስላል። ምንድነው ስሙ? ምክንያቱም ሙሴ ሲሞት ህዝቡ 30 ቀን አልቅሰውለታል። ከባድ ለቅሶ ነበረ ለሙሴ የተደረገው፣ ከባድ ለቅሶ። ለምን? ታላቅ ህዝብ መሪ ነበር ያጡት። በእውነት እውነተኛ ህዝብ መሪውን ያከብራል። እውነተኛ ህዝብ መሪውን ያከብራል። ይሄ ሊገባን ይገባል። ሞቷል ብለው አላሉም። መሪውን ያከብራል። ሞቶ እንኳን ያከብራል። 30 ቀን አለቀሱለት። አዎ credit ዕዳ አለባቸው። የሱ ዕዳ የሙሴ ዕዳ ስላለባቸው ዋጋ የከፈለላቸው ሰው ስለሆነ ስለሱ ምን አድርገዋል? አልቅሰውለታል። እና 30 ቀን የተለቀሰው። እንደዚህ አይነት ነገር መቼም ስንሞት እንዲለቀስልን ባልልም ግን እንዲህ አይነት ህዝብ ልብ ውስጥ የመቅረት ሙሴ ሞቶም ዛሬም ድረስ ሙሴ ሙሴ ይባላል፣ እኔና እናንተን ጨምሮ። ህዝብ ልብ ውስጥ የመቅረት ህዝብ ልብ ውስጥ የመቀመጥ ጸጋ እግዚአብሔር ይስጠን። በእውነት እግዚአብሔር አምላክ የተመሰገነ ይሁን። ህዝብ ልብ ውስጥ የመቀመጥ እግዚአብሔር አምላክ የተባረከ ይሁን። ምክንያቱም ስለ ሙሴ እግዚአብሔር ብሎታል። ሙሴ እንደ ባልንጀራ እኮ ነው ከኔ ጋር አፍ ላፍ ያወራል ነው ያለውና እንዲህ አይነት ነውና ስለዚህ 30 ቀን ለቅሶ ላይ ስለነበሩ ሐዘኑ ድብርቱ የሐዘኑ ድባብ አልለቀቀውምና ፍርሃት ውስጥ ነው። አሁን እንደ ሙሴ እሆናለሁ፣ እንደ ሙሴ ህዝቡ ይቀበለኛል የሚል ሐሳብ ፍርሃት ገብቶበታል። ቀድሞ የተነገረ ረስቶታል። ሐዘን እንደዚህ ያስረሳል፣ ተስፋን ያስረሳል። መከራዎች የቀደመ ተስፋን የቀደመን ነገሮች ያስረሳሉና ረስቷል። ስለዚህ እግዚአብሔር ከዛ የሐዘን ድባብ ውስጥ ከዛ የሐዘን ድብርት በለው ውስጥ ሊያወጣው ሲያነቃቃው እንመለከታለን። ምክንያቱም እንደ ሙሴ ባልሆንስ፣ እንደ ሙሴ ብቁ ባልሆንስ፣ ህዝቡ ባይቀበለኝስ፣ ሙሴ እንደዚህ እንደዚህ 40 ዓመት ከመራ ሰው ጋር በሱ ወንበር መቀመጥ፣ አያችሁ፣ ወንበሩን ፈርቶታል። ወንበሩን ፈርቶታል። መቀመጫውን ማለት ፈልጌያለሁ፣ ቁጭ ማለት ሳይሆን ኃላፊነቱን፣ ወንበሩን ስል ኃላፊነቱን ፈራው። አዎ ወገኖቼ፣ መሪነትን መፍራት፣ ቦታውን መፍራት ጥሩ ነው። ከተሾምን ሸሽተን አለ መፍራት ከመሬት ከማክበር ማለት ነው። ነቢያት የእግዚአብሔር ክብር ሲገለጥላቸው ወዮልኝ ጠፋሁ ነው ያሉት። ምን ማለታቸው ነው? የእግዚአብሔርን ክብር ሲያዩት ያገኙትን ክብር ሲያዩት ፈሩ። ራሳቸውን ዝቅ አድርገው አዩና ወንበሩን ፈርቶታል፣ ኃላፊነቱን ፈርቶታል፣ ሸክሙን ፈርቶታል። ከማክበር አኳያ አዎ ደፋር አይደለም መሪ፣ እችለዋለሁ እኔ አይደለም ያለው። ብዙ ሰዎች ሰው ሲመራ ሲያዩ ቀላል ይመስላቸዋል። እኔ ቤዝ እንዲህ ያደርገዋል ይላሉ። ይሄ አደጋ ነው። የመሪነትን ቦታ መፍራት፣ ማክበር፣ ኃላፊነቱን ሸክሙን መረዳት ያስፈልጋል። ስለዚህ በዚህ ፍርሃት ውስጥ ስለነበረ ነው እግዚአብሔር ሲያበረታታው አይዞህ አለው። አዎ እኛ እንፈራለን፣ እግዚአብሔር ግን በሚገባ ያውቀናል። እንዴት አድርጎ መስራት እንዳለብን ያውቃል። ለዚህ ነው ባሪያዬ ሙሴ ሞቷል፣ በቃ ሞተ። አሁን ሰዎች ይሞታሉ፣ ያልፋሉ፣ እኔ ግን አልሞትም፣ ስራዬም ይቀጥላል ነው የሚለው እግዚአብሔር። ክብር ለእግዚአብሔር ይሁን። ስለዚህ እኔ ማንነት አያልፍም፣ ስራዬ ስለሚቀጥል ስራዬ የትኛውም አቅጣጫ እኔ ባልታመን እግዚአብሔር ሌላ ሰው አለው። የእግዚአብሔር ስራ አይሞትም፣ የእግዚአብሔር ስራ አይቆምም። ሰዎች ይለዋወጣሉ፣ ስራው ግን ይቀጥላል። ምክንያቱም የስራው ባለቤት እግዚአብሔር ታላቅ ታማኝ ስለሆነ። ስለዚህ ሙሴ ሞቷል፣ ግን እኔ ስራ ይቀጥላል እያለ ይናገረዋል። ኢያሱ የእግዚአብሔርን ቃል የሚያምን ሰው ነው። የእግዚአብሔርን ቃል የሚቀበል የሚታዘዝ ነው። የምስክርነት ሕይወቱ ጠንካራ ነው። ሕዝብ ሁሉ ከግብፅ ወጥተው 40 ዓመት ምድረ በዳ ተንከራተው መንገድ ሲቀሩ እሱና ካሌብ ብቻ ናቸው ከነዓንን የወረሱት። ለምን? ጌታን በመታመን። ዘኍልቍ 14 ከ6 እስከ 9 ማየት ይቻላል። ዘኍልቍ 14 ከ6 እስከ 9 የምንመለከተው ህዝቡ ምን አለ? በቃ አለቀልን፣ እንግዲህ እንሞታለን ሲሉ ካሌብና ኢያሱ ግን የለም እንገባለን አሉ። ዙሪያቸውን አላዩም፣ ወደ ላይ ነው ያዩት። እግዚአብሔርን በመታዘዝ እግዚአብሔርን በመታመን የሚገኘው በረከት ሰፊ ትልቅና ለረጅም ዘመን በሕይወት ዘመን ሁሉ የሚቆም ነው። ለዚህ ነው በሕይወት ዘመን ሁሉ ማንም ምን አይልም አይቋቋምህም ብሎ እግዚአብሔር ሲናገረው እንመለከታለን። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ተናገረው። አዎ በሕይወት ዘመኑ እግዚአብሔር ከኛ ጋር ከሆነ በቃ በሕይወታችን እድሜ ሁሉ ነገራችን ሊሰራ የታመነ ነው። ስለዚህ እግዚአብሔርን ቃሉን ጠብቅ ብቻ፣ ዋናው መሰረቱ ቃሉን መጠበቅህ ነው። ዘዳግም 11 ከ20 እስከ 21 ላይ፣ ዘዳግም 11 ከ20 እስከ 1 ላይ ምን ይላል? እግዚአብሔር ለአባቶቻችሁ በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤት መቃኖችና በደጃፎችም በሮች ላይ ጻፈው አለው። ለዘመን ርዝመት መሰረቱ የእግዚአብሔር ቃል ነው። ስለዚህ ጻፈው ማለት እየው፣ አስበው፣ አድርገው፣ አትርሳው ማለት ነው። ስለዚህ ይሄን አስተውል ይለዋል። ርስት ትወርሳለህ። ዛሬም ለአዲስ ኪዳን ሰዎች ክርስቶስን፣ ቃሉን፣ የእሱን ስራ ከተከተልን ዘላለማዊ ሕይወትን እንደምንወርስ ማስረገጫ ነው። ኢያሱ የሙሴ አገልጋይ ሆኖ በሙሴ ሕይወት ውስጥ ብዙ ነገር የተማረ፣ ሙሴን በመታዘና በመከተል በማገልገል ሙሴ ባለፈበት ነገር ውስጥ ሁሉ በቅርብ ሆኖ በማየት የሙሴ ሕይወት ተጽዕኖ አሳድሮበታል። ትልቅ ነገር ነው። ጥሩ ሰዎች ተጽዕኖ እንዳያሳድሩብን መፍቀድ መልካም ነው። እንግዲህ እንዳዋዋላችን ነው። ምን አይነት ሰዎች ናቸው ተጽዕኖ የሚያደርጉብን? ይህንን ማወቅ አለብን። ምንድነው ውሏችን ብዬ ስል አንድ የሚባል ነገር አለ። ዝንብና ንብ አወሩ አሉ። እኔ አለች አሉ ዝንብ ንብን ስጠይቃት፣ ዝንብ ምን አለች ንብን? አንቺን ሰው ይወድሻል፣ እኔ ግን በቃ ከመጣሁ ሁሉም ሰው ጭሱን የሚረጨውን ይረጫል፣ ይገለኛል። ምንድነው ምክንያቱ አለቻት አሉ ንብን ስትጠይቅ ዝንቧ። ንብ ምን አለች አሉ? ውሎሽን እዩ አለቻት። ውሎሽን እዩ። ስለዚህ ወገኖቼ ተጽዕኖ የሚያሳድርብን ውሏችን ነው። ውሏችን ከነማን ጋር ነው? ይሄ ልናስተውለው የሚገባ ነገር፣ ውሏችንን መፈተሽ ማየት አለብን። በመጽሐፈ ኢያሱ ላይ የሙሴ ስም 51 ጊዜ ተጽፏል፣ ተጠቅሷል። ሙሴ የሚለው ቃል 51 ጊዜ ተጠቅሶ እንመለከታለን። ሙሴ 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 ተብሎ እግዚአብሔርም ኢያሱ ራሱም ሕዝቡም ሙሴ ሙሴ ይላሉ። እንግዲህ በኢያሱ የአገልግሎት ዘመን ጎልቶ የሚታየው ሙሴ ነው። ሞቶም ከመቃብር ውስጥ ሆኖ ግን ተጽዕኖ ያሳደረው ተጽዕኖ በጎና መልካም ተጽዕኖ ሰዎች ትዝ የሚሰኙበት፣ መቼም ሂትለርን እናስታውሰዋለን። በምን እንደምናስታውሰው እናውቃለን፣ በክፉ ነው። ግን ሞተንም አልፈንም ግን በሰዎች ልብ ውስጥ መልካም ተጽዕኖ ሊኖረን ይገባል። እና ራሱ ኢያሱም ስለ ሙሴ ይናገራል። አንዳንድ ጊዜ ያ መጥፎ ነው። ብዙ ጊዜ መሪዎች በመንፈሳዊም ዓለም በፖለቲካውም ዓለም እነሱ ከመጡ በኋላ ከነሱ በፊት ያሉ ሰዎችን መሪዎች ሁኔታ እንዳይሰማ እንዳይደመጥ ማድረግ ይፈልጋሉ። ኢያሱ ግን እንደዚህ አለ አይደለም ያደረገው፣ አይደለም አላኮረፈም እና አላስከፋውም። በእኔ ዘመን የሙሴ ስም ለምን ይጠራል? የሙሴ ስም አይነሳ አላለም። ሙሴ እዚህ ከሞተም በኋላ ጥላ ሆኖ ስሙ ዛሬም የተነሳ እኔን አሳነሰኝ አላለም። የምናገለግለው እግዚአብሔርን እስከሆነ ድረስ የሰዎች ነገርም ከፍ ማለት ዝቅ ማለት አይሰማንም። እከሌ በለጠኝ፣ እከሌ እንደዚህ አደረገኝ፣ እከሌ ስም ከፍ ከፍ አለ ምን ማለት የምንጀምረው የምናገለግለው እግዚአብሔርን መሆኑን ስንረሳ፣ እሱም ብቻ ከፍ ለማድረግ እግዚአብሔርን ብቻ ለማለቅ የምናገለግል መሆናችን ስንረሳ ነው ሰዎች ስም ሲነሳ የሚከፋን። ምንም አይደለም። አንተ ማኔጀር ብትሆን ከአንተ በፊት የነበረው ማኔጀር ሰዎች ካደነቁ ለምን እሱ ይነሳል ማለት ሳይሆን ከኔ በፊት የነበረው ማኔጀር፣ ከኔ በፊት የነበረው መሪ፣ ከኔ በፊት የነበረው ኃላፊ ምን ነበረ በጎ quality ው፣ ጥሩ ነገሮቹ ምን ነበሩ ብሎ ያንን ፈልጎ እንደገና በዛ ነገር ላይ ምን ማድረግ መስራት ነው። ያን መጨመር ነው። በቃ ጥሩ ነው፣ ልማረው የሚገባኝ ምንድን ነው ማለት ያስፈልጋል። እና ይሄ ነው እንደውም የምናየው ኢያሱ ስለ ሙሴ ክብር ይቀናል እንጂ ዘኍልቍ 11 ከ16 እስከ 30 ላይ፣ ዘኍልቍ 11 ከ16 እስከ 30 ላይ እነኛ ኤልዳድና ሞዳድ በሰፈር ሲቀቡ ለምን ምናምን ሲል እንዴ አንተ የእስራኤል ሕዝብ ነቢያት ቢሆኑ ለኔ ትቀናለህን ነበር ያለው ሙሴ። ስለዚህ ለሙሴ ለክብር እንኳን የሚቀና ነው። ጥሩ ነው። ለመሪዎቻችን ክብር በአግባብ መቅናት ጥሩ ነው። ስለዚህ ከኛ በፊትም ያሉ የነበሩ ያለፉም ይሁኑ በሕይወት ያሉ ቢሆኑ እነዛን ሰዎች እንዴት ነው የምናያቸው? እንደ በጎ ተጽዕኖ ልናያቸው ይገባል እንጂ እንደው እንደ አንድ እንትን እንደው ስሙ እንደ አንድ እንደው ጥላ ክፉ ጥላ አድርገን ማሰብ አይገባንም። እና ለምሳሌ በተለያዩ ዶናልድ ትራምፕ መጀመሪያ ስልጣን ላይ ሲወጣ የመጀመሪያ ያደረገ የነበረው declaration ይፈርም የነበረው ብዙ ፊልም መደዳ ነበረ በሚዲያ ያለው ሲፈርም የኦባማን እንትኖች በሙሉ ሲሰርዝ ነበረ የምናየው። ልክ ያልሆነው መሰረዝ ሊሆን ይችላል። ግን እንደው በዓላማ ተነስቶ ግን የዶናልድ ትራምፕ ያስታውቅ ነበር። እንደመጣ የመጀመሪያው የስልጣን ጊዜያቶቹ ቀናቶቹ የኦባማን ስራዎች የመገልበጥ ስራ ነበር የሚሰራ የነበረው። ይሄ አይደለም እና ክርስቲያኖች ልንጠነቀቅ ይገባል። የቀደሙ የመሪዎች የቀደሙ በጎ ተጽዕኖ ያላቸው ሰዎችን ነገር ማጉላት ነው። በቃ ክብሩ እግዚአብሔር ነው። እኔ የማገለግለው እግዚአብሔርን ስለሆነ ከኔ በፊት የነበረ ሰው ቢነሳ ቢታሰብ ከፍ ቢል ሊገደኝ አይችልም። ምን ችግር በዛም ይሁን በዚህ እግዚአብሔር ይክበር፣ እግዚአብሔር ይታይልኝ፣ ስራው ይሰራ እንጂ ደግሞ እኔ ምን አለ የኔ ስም በሰማይ ብቻ ይነሳ። ዋናው ይሄ ነው። ሰማይ አይርሳኝ፣ ሰማይ ከፍ ያርገኝ፣ ይሄን ነው የምፈልገው ብለን ማሰብ መቻል አለብን። ሙሴ በመጽሐፍ ቅዱስ ውስጥ ስሙ እጅግ የሚገርማችሁ ነው 783 ጊዜ ተጠቅሷል። ይገርማል። የሙሴ ስም 783 ጊዜ ተጠቅሶ እንመለከታለን። በአብዛኛው 705 ጊዜ በብሉይ ኪዳን፣ 78 ጊዜ በአዲስ ኪዳን ተጠቅሶ የምናገኘው ስም ነው። እግዚአብሔርን ያገለገለው ለ40 ዓመት ሙሴ፣ የሚወሳው ግን ለዘመናት። የሚገርም ነው። ያው የቆየንበት ዘመን አይደለም፣ የሰራነው ስራ ነው እንዳንረሳ የሚያደርገን። ለምሳሌ ኢያሱ ነው ሰው ይቅርታ፣ ንጉሥ ሳኦል 40 ዓመት ነው የነገሰው። 40 ዓመት ነግሷል። ግን ምን የሚጠራ ነገር አለው?
ስለ ሳኦል ስናነሳ በመጥፎ ካልሆነ በቀር የሚነሳ ነገር ምንም የለውም። አንደኛ ነገሥት ይቅርታ፣ የሐዋርያት ሥራ 13:21 ላይ፣ የሐዋርያት ሥራ 13:21 ላይ ይነግረናል። 40 ዓመት ነው የቂስ ልጅ ሳኦል የነገሰው። ግን 40 ዓመት የነገሰ ሰው ምንም ስም ዝና፣ ምንም ታሪክ የለውም። ስለዚህ መልካም ተጽዕኖ፣ በጎ ተጽዕኖ ሲኖር ለምሳሌ ዳዊትን ብንመለከት ከ957 ጊዜ አካባቢ ድረስ በመጽሐፍ ተጠቅሶ እንመለከታለን። እግዚአብሔር በጎ ተጽዕኖ፣ መልካም ተጽዕኖ የምናሳድር ሰዎች፣ ለስሙ ክብር የምንቆም እግዚአብሔር ያድርገን። እግዚአብሔር በነገር ሁሉ የተባረከ ይሁን። እግዚአብሔር ጸጋውን ያብዛልን። ሰላም ሁኑልኝ።